በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሒድ ብለው የያዙት የኢብኑ ተይሚያን ተውሒድ ብሎ ያሰበውን ተጅሲምን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ? ከየት አመጣችሁ?
ዶክተር ወደ ተከታዩ ጥያቄ እናልፋለን። ዒሳ ማሩ ይባላል። ጎንደር ይመስለኛል ምስራቅ በለሳ ሐሙሲት ነው የላከልን። ዞኑን ወረዳውን እና ቀበሌውን ጠቅሷል። ማሻአላህ ጥያቄዎቹ የሚከተሉት ናቸው። አንድ ሶስት ጥያቄዎች አሉት። የመጀመሪያው ጥያቄ በዋሃቢያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃቢያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
የረሱል ሳይሆን
የነብዩ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሒድ ብለው የያዙት የኢብኑ ተይሚያን ተውሒድ ብሎ ያሰበውን ተጅሲምን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ? ከየት አመጣችሁት እያለ የሚል ሰው የታለ ቁርአን ላይ አካል አይደለም የሚል፣ ሐዲስ ላይ የት አለ አካል አይደለም የሚል ብሎ ለተጅሲም የሚሟገትን ሰው ሼይኼ ብሎ ዋና በቃ ቁድዋይ ነው ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ኢብኑ ዓብዲል ወሃብ ኮቴ ኮቴ የሚከተለው ሰው እና እምነቱም የእነሱ የዚሁ የኢብኑ ተይሚያና የእሱ አሽባሆች እሱን መሰሎች የእነሱ ዓቂዳ ነው። እንዲህ አይነት ተጅሲምን ልቡ ላይ ይዞ አላሁ ተዓላን ሲፈልግ የሚናገር ሲፈልግ ዝም የሚል እያለ ሲፈልግ የሚወጣ ሲፈልግ የሚወርድ እያለ አላሁ ተዓላን ከፈለገ ነጃሳን ቢነካስ ብሎ የሚናገር ሰው ወልዒያዙ ቢላህ ሸያጢኖች ጋር ቢነካካስ የሚል ሰው አላሁ ተዓላን ቢፈልግ እኮ ትንኝ ክንፍ ላይ እኮ መደላደል እኮ ይችላል፣ ማረፍ ይችላል፣ ደግሞ ትችለዋለች አላህ እንዲያስችላት። ምን አይነት እንግዲህ አስቀያሚ ንግግር ነው። ያኒ ዓርሽ ላይ ሲቀመጥ መላኢካዎቹ የተሸከሙት ጊዜ ብሎ እንግዲህ እሱ መላኢካዎች ዓርሽን ተሸክመው እሱ ከላይ ሆኖ ከብዷቸው ተንበረከኩ የሚል ሰው ነው። እንግዲህ በያኑ ተልቢስ ልጃህሚያ ኪታቡ ላይ ከዚያ በኋላ ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ይህንን በሉ ተባሉና ላ ሐውለ ወላ ቁወተ ኢላ ቢላህ ሲሉ ፈስተቀሉ ቢሂ ቢቁድረቲላህ ያለ ሰውዬ ነው። ችለው ተነሱ አላህን እያለ ነው እንግዲህ አንጠለጠሉት። ወልዒያዙ ቢላህ እንደዛ ብሎ የሚያወራን ሰው ሼይኼ ብሎ ሸይኽ ልኢስላም ብሎ የሚከተል ልክ የእሱ አይነት እምነት ያለው ሙሐመድ ብን ዓብዱልወሃብ የእሱ ተከታዮች ስንል የእሱኑ እምነት ያላቸው ሰዎች ከሆኑ ከነሱ ኋላ መስገድ አይቻልም። ይህ ሁሉም ዓሊም ነው የሚለው ከነሱ ኋላ ሆኖ መስገድ አይቻልም። ለምንድን ነው የሚሰግዱት? ለአላህ ሳይሆን አላህ ብለው ለጠሩት ልባቸው ስላስቀመጡትና ለሳሉት ጅስም ነው። ያ መላኢካዎች የሚያንጠለጥሉት ላ ሐውለ ወላ ቁወተ ኢላ ቢላህ ካሉ ብድግ ብለው የሚያነሱት ከዓርሹ ጋር ለዚያ ያንን ነው አምላክ እያሉ የሚሰግዱለት። ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም። ሚን ሹሩጥ ሲሐት ልቁድዋ አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ ላ ተሲሑ ልቁድወቱ፣ ይህን ሰውዬ ተከትሎ መስገድ አይቻልም። ሐታ ለው ሰላ ሱመ ተበየነ ለሁ አነሁ ካፊሩን ዩዒዱ ሰላተሁ። ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተ ክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ ወልዒያዙ ቢላህ የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር በተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባለ ቁጥር የሚታየው ያ ነገር ነው።
ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ ላ የኩኑ ሙስሊመን። ስለዚህ እነዚህ አይነት ሰዎችን ተከትለን አንሰግድም። በዚሁ አጋጣሚ ማንሳት ያለብን ነገር አንዳንዱ ግን ዝም ብሎ እነዚህ እንዲህ አይነት በሽታ ያለባቸው ሰዎችም ሆነው መስጂድ መስጂድ ሲሄዱ ሲመላለሱ ቁርአንን በጥሩ ድምፅ ሲቀሩ ሲሐፍዙ ነሻጣቸውን ምናቸውን ያይና ደስ ደስ የሚሉት አለ እና ከነሱ ጋር አብሮ መሄድ አለ። እምነታቸውን አያውቅም። ምን አይነት ተውሂድ ነው ያለ፣ ተውሂድ ብሎ የሚቆጥሩት ነገር ምንድን ነው የሚለውን አያውቅም። ዝም ብሎ ይከተላቸዋል። እንዲህ አይነቱንም ሰዎች ከውጭ ሲያዩት ይሄ ወሃቢ ይሆናል ከነሱ ጋር ነው የሚሄዱ ይላሉ። ግን የእነሱን ተውሂድ ብለው ያሉትን ነገር አልያዘም፣ ተሽቢሃቸውን አልያዘም። ስለዚህ ከዚህ አይነቱ ሰው ኋላ ብንሰግድ ምንም ችግር የለውም። የተጅሲም ዓቂዳ የሚያምን ሰው ማመኑን የምናረጋግጥ ሲናገር የምንሰማው ሰውን ግን ተከትለን መስገድ አንችልም።
መልካም ዶክተር፣ ሁለተኛው ጥያቄው ምን ይላል? ጁሙዓ ሶላት ወሃቢያ ኹጥባውን ቢኾጥበው ሶላቱን ሱፍያ ቢያሰግደው ጁሙዓው ትክክል ይሆናል ወይስ አይሆንም?
አይሆንም ነው መልሱ ባጭሩ፣ አይሆንም። ጁሙዓ ትክክል እንዲሆን ላቡደ አን የስቢቀሃ ኹጥበታን።
ያ አላህ።
ኹጥበታን ሲባል ሰሒሐታን የግድ ከጁሙዓ በፊት ሁለት ኹጥባዎች መቅደም አለባቸው። ከሽሩጡል ኹጥበተይን መካከል አንዱ ካፊር ሰው ኸጢብ ቢያደርግ አይሆንም። ወሃቢ ሲባል ቅድም እንደጠቀስኩት እምነቱ የእነሱ አይነት እምነት የተጅሲም እምነት በእጁ እያለ ስለ አላህ እያወራ እጁን የሚያነሳ እንግዲህ እጅ አድርጎ እያሰበ ነው ለአላሁ ተዓላ። አላህ ጀሀነም ላይ እግሩን ያስቀምጥባታል እያለ ወልዒያዙ ቢላህ አላህን ቀደም አለው እያለ የሚያስብ እግር አለው ብሎ የሚያስብ እንዲህ አይነቱ ሰው ኹጥባ አድርጎ ኹጥባው ትክክል አይደለም። በዚህ አይነት ሰውዬ ኹጥባ እንዴት አድርጎ ነው ጁሙዓ ሞላ የሚባለው? ጁሙዓ ትክክል የሚሆነው ኹጥባ ትክክል ሲሆን ነው። ኹጥባ ሳይኖር ጁሙዓ የለም አይደል? በዚህ ሰዓት ይሄ ሰው ያደረገው ኹጥባ እንደ ኹጥባ አይቆጠርም። ስለዚህ ጁሙዓ የለም። ሱፊይ ሰው ተነስቶ ቢያንስ አርካኑን አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ኡሲኩም ቢተቅዋላህ ብሎ ከዛ በኋላ መሰለን አንድ የቁርአን አያ ቀርቶ ያ አዩሃ አለዚነ አመኑ ተቁላህ መሰለን ወልተንዙር ነፍሱ ማ ቀደመት ሊገድ ከዚያ በኋላ ከፈላዩ ቁጭ ይላል። ይነሳና አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ኡሲኩም ቢተቅዋላህ ካለ በኋላ የድዑ ሊልሙእሚኒን ወልሙእሚናት ከዚያስ ያሰግድ ከፈለገ አርካን ኹጥበተይን ከተገኘ ሱፊዩ ሰውዬ አጠር አድርጎ ቢሆን ኹጥባ አድርጎ ያሰግዳቸው እንጂ የዛ ሰውዬ ኹጥባ አይሆንም።
ያው የአሁኑን ሁኔታ እያየ ነው ይመስለኛል የሚጠይቀው። አሁን በየመሳጅዶች ያለው ልክ እንደ ፖለቲካ ፓርቲ አንደኛው ሌላ ነው፣ አንደኛው ሌላ ነው። እንደዚህ አይነት ያለውን ሁኔታ አይቶ ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የሱፊያው ሐቂቀተን በተለይ ከላይ ያሉት ሰዎች ይህንን ጉዳይ ክብደቱን አለማየታቸው ወይም ደግሞ መዘናጋታቸው ያመጣብን ትልቅ ጣጣ ነው። አንዴ ሲንሸራተቱ ሰውን ለአደጋ አጋለጡት። በጣም በሚያስቀይም መልኩ፣ በጣም በሚያስቀይም መልኩ አንድ የማይሆኑ ነገሮችን አንድ ካላረግናቸው ብለው ተበለሻሹ ነገሮች አሁን መሳጅዶች ውስጥ እንደምናየው ነው። ከቻሉ እነዛ ዙሁርንም ዐስርንም እኛው መግሪብንም ዒሻንም ሁሌም እኛ እናሰግድ የሚሉ ናቸው። ካልተቻለ ደግሞ ድንገት ሱፊያ የሚባለው ወገን ደግሞ ትንሽ ሀይሎ ከመጣ በቃ አንተ ዙሁር እኛ ደግሞ ዐስር ይላሉ። እንግዲህ ያ ሰው እዛ ይሄ ወሃቢዩ ገብቶ አሰግዳለሁ ሲል ጀማዑ አንድነት ተብሏል አይደል ይላል። ከኋላው ቆሞ ይሰግዳል። የመጣብን መከራ ከባድ ነው። ሰዎች ቀላል መስሏቸው አይተውት ነበር መጀመሪያ። እናንተ አንድነት አትፈልጉም እንዴ? የሙስሊሙን አንድ መሆን እንዲህ እንዲህ። ይህ በነገራችን ላይ ራሱን የቻለ ውይይትና ማብራሪያ የሚፈልግ ነው። ያው ስለተነሳ ያክል ነው፣ ለነካ ነካ ለማድረግ ያክል ነው።
ናም ሱብሃንአላህ። ወደ ሶስተኛ ጥያቄው ስናልፍ እንዲህ ይላል። መስከረም 1 ቀን ላይ የሚከበረው በዓል ላይ ማረዱ እንዴት ይታያል? ለበዓሉ የታረደውንስ መብላቱ በዓሉንስ ማክበሩ እንዴት ነው? ማለቴ በዓሉ ለክርስቲያኖች ብቻ ተብሎ የተለየ ነው ወይስ እንደ ኢትዮጵያውያን calendar የዘመን መለወጫ ነው? የዘመን መለወጫ ከሆነ እኛ እየተጠቀምንበት ነው። ስለዚህ እንደዛ ከሆነ እኛም calendar ስለሆነ ብናከብረውስ?
ይህ ጥያቄ ከዚህ በፊትም ተነስቷል። አጠር አድርገን ለመመለስ ያክል እኛ ሙስሊሞች እንደ ዲን አልኢስላም አገር ሳይለየን፣ color ቋንቋ ሳይለየን ነቢያችን ዓለይሂ ሰላቱ ወሰላም ለአንድ ሀገር ህዝቦች የተላኩ አይደሉም። የአረብ calendar የምን calendar ተብሎ የሚለያዩ አይደሉም። ሁላችንንም ዓም የሚያደርገን ከነቢዩ ጋር የነበሩ ሰዎች ሐበሾችም ነበሩ፣ ቢላል ሐበሺ ነበሩ።